ለአይሁዳዊት ሀገር ጽዮንን ፍለጋ እንደ ዘኤብ ሄርዝል ማን ነበር የተጋ? በናዚዎች ስቃይ ግፍ ሳይደርስባቸው ሄርዝል ታይቶት ነበር ቀድሞ ሊያድናቸው። ዳሩ ግን አልሆነም። ቢጮህ ቢለፈልፍ ኮንግረስም ገብቶ ያ ግፍ ተፈጸመ አንድም አውሮፓዊ የሚሰማው ጠፍቶ። ያን ዘግናኝ ጭፍጨፋ የአይሁዶች ስቃይ እንኳን ቀድሞ ሞተ ሄርዝል ያንን ሳይ። እናም እንደ ሄርዝል ፕሮፌሰር አስራት ያሰማው ሮሮ በወቅቱ የሚሰማ አድማጭ ቢያገኝ ኑሮ እንዲህ መጨካከን ባልመጣ ዘንድሮ። ተዋርዶ መኖሩን በእጅጉ የናቀ፣ በመልካም ስብዕናው ከሁሉ የላቀ፣ የአማራን ሕዝብ ግፍ በደልም ያወቀ፣ በእያንዳንዳችን ልብ ገዝፎ የደመቀ አስራት መአህድ ነው መአህድም አስራት የነጻነት ቀንዲል የፍትህ ሰማዕታት። እናም እንደ ሄርዝል ፕሮፌሰር አስራት ሰሚ በማጣቱ በአገር በቀል አውሬ በትግራይ ናዞቹ በከፋፍሎ መግዛት ጥላቻ ስሌቱ በዘራቸው ምክንያት እየተመረጡ እልፍ አላፎች አልቀው ስንቶች እንደሞቱ በግፍ ሲፈናቀል ተነጥቆ ንብረቱ አልያም ሲቃጠል ሲወድም ጥሪቱ የሚያዝንለት ያጣው ምን ይሆን ምክንያቱ? እንደ አይሁዶች እልቂት በናዚዎች ዘመን በአማራ ሕዝብ ላይ ዘር ማጥፋት ሲፈጸም እንዴት ያስተዛዝባል አብሮ የኖረ ሰው ከጎን ያለመቆም። ዛሬ እንዲህ ጨክኖ ሰው እንደ በግ የሚያርድ ተዘርቶ ቢያድግ ነው አማራ ጠል ትውልድ። የፈጠራ ታሪክ እያመነጀጉ በኦነግ ተወልደው በሌንጮ ያደጉ ለምን ይገርመናል በእኛ ላይ ጨክነው እንዳሻው ቢያረጉ። የቴዎድሮስን ሕልም ራዕይ ያሳካ፣ የጣሊያንን ጩኸት የሮምን ድንፋታ፣ የመዋጋት አቅሙን የሞራል ልኬታ፣ በአመራር ጥበብ አስተውሎ እርጋታ፣ ፋሽስትን ድል ነስቶ አሳዶ ለመታ መወደስ ሲገባው የአፄ ምኒልክ ገድል እንዴት ታሪክ ይጥፋ በነ ከማል ገልቹ በነ ኃይሉ ጎፋ። ባልተሰራ ታሪክ በፈጠራ ወሬ ጥላቻ እንዲነግሶ ስትናጥ አገሬ ምን ይታዘብ ነበር ባልቻ ቢኖር ዛሬ። በነ አቢቹ ሰፈር በነራስ ጉበና እንዴት አይነት ትውልድ በቅሎ አየን መና። እና አቡነ ጴጥሮስ በተወለዱበት ለአገር ክብር ሲሉ አልፈው በሞቱበት እንዴት ልብ ይሰብራል እነ ቀሲስ በላይ ዛሬ ሲበቅሉበት። ትናንት እንዳልነበር ለሌሎች ከለላ ምን ይታዘብ ነበር ይሄኔ ማንዴላ በዘር ተከፋፍለን እንዲህ ስንባላ። በቅኝ ገዦች ዘመን በዚያች በክፉ ቀን እንደኛ ስለ አፍሪካ ማን የቆመ ነበር? በአብዲሳ አጋ መንደር በጃጋሜ ኬሎ እንዴት ልብ ይሰብራል ሀገሩን የሚክድ ሲታይ ትውልድ በቅሎ። የጌዲዮን እልቂት የጋሜዎች ሞት የኢትዮጵያን ለማፍረስ ነበር ዋናው ስሌት በደመ ነፍስ ተጓዥ በመንጋዎች ምኞት። ከበታችነት ነው ከፍርሃት የመጣ ጀዋር 10 ጊዜ ጦር ሰብቆ የሚወጣ። በእነዚያ ጨካኞች የተመቱት ዱላ በባሌ በሐረር በአሩሲ ዶዶላ ከቶ እንደምን ቻለው የነዛ ምስኪኖች የጎስቋሎች ገላ። የአማራን ግፍ የጌዲዮን ስቃይ የጋሞዎች ህመም ከቶ እንዴት ብሎ ነው ዛሬ የሚታከም? እውነት ያችን አገር፣ እውነት ያችን አገር ማን ነው የሚመራት? ዶክተር አብይን ነው ኦነግ ነው ህወሓት? ይሄ ነው እንግዲህ ዋነኛው ምስጢሩ። አሳምነው ቢሞት አምባቸው ምግባሩ በሐዘን ተውጠን ሳይውሉ ሳያድሩ አብንን ለማሰር መሯሯጥ ጀመሩ። በዚያች ክፉ ቀን ገና በማግስቱ እነዚያን አናብስቶች ጀግኖች እንደሞቱ አማራን ጠራርገው ለማሰር በከንቱ ነበረ ስራቸው ሌት ተቀን ሲታክቱ። ኦዲፒው ሽመልስ እንዲሁም ታከለ ምንድን ነው የሚል ከጀዋር መሐመድ ከነ ከማል ገልቹ ደግሞም ከበቀለ። ፕሮፌሰር አስራት ያበቀለው ተክል የዘራው አዝመራ በቅሎ ተንዠልቆ አብቦ እንዳያፈራ ዘወትር እንጣር ሌት ተቀን እንጥራ እንስራ ሴት ወንድ ሳንል ሁላችን አማራ። በአብን መደራጀት እንደዚህ ከሰጉ ቆርጦ መጋፈጥ ነው ያሻቸውን ያርጉ። ኦነግ የሀገር ነው። ኦነግ ተቀምጦ የሀገር ነቀርሳ ህዝብን የሚገድል ሰላም የሚነሳ ማስተዋል ታሰረ በሌለው አበሳ፣ ክርስቲያን ታሰረ በሌለው አበሳ፣ በእርግጥ ተፈትተዋል። እናም ከእንግዲህ ባንክ የሚዘርፍ ትቶ አብንን ማሰሩ ፍትህ ቢጓደል ነው እውነትም ባገሩ። ፕሮፌሰር አስራት የዘራውን ፍሬ የተከለው ተክል በሁላችንም ልብ ስር ሰዶ እንዲበቅል ሌት ተቀን ይጥራል አብይ ሊነቅል። ማን ነው ተጠያቂው? ማን ነው ወንጀለኛ? እኛነትን ቀብሮ ለጫነብን ኬኛ። የጠዋቱ ኢህዴን፣ የጠዋቱ ኢህዴን፣ የቀኑ ብአዴን፣ የማታው አዴፓ፣ ባክህ መሽኮርመምክን መቆዘምክን አብቃ። ትናንት እንደሞቱት ጀግኖች ጓዶቻችሁ አሳምነው ጽጌ ምግባሩና አምባቸው ሕያው ሆኖ እንዲኖር ድንቅ ታሪካቸው እኒህን ጥንፈኞች የደመ ነፍስ ተጓዥ በቃችሁ በሏቸው፣ ባመኑበት ቋንቋም ፋኖ ያናግራቸው። እውነት እውነት እንኳን ሞቱ ምግባሩና አምባቸው ጀዋር ጥርስ አውጥቶ ሳይፈነጭባቸው ትናንት እንዳለፉት እዘዝና አምባቸው ምግባሩ አሳምነው ለአማራ ሕዝብ ክብር ራስን መሆን ነው። ስልጣንም እንዲሆን ስልጣን ምን አባቱ ለአገር ሲለፉ ለወገን ሲታክቱ እንዴት እንደሆነ አይተናል ሲሞቱ ያውም ሳያስቡት ድንገት እንደወጡ። ተጋርጦብን ላለው የጥንፈኞች በደል ይልቅስ አዴፓ እንዳስቻለው ያሉን አድኖ ከመግደል ፋኖን አጠናክሮ ጸንቶ ነው መታገል። ሐዘናችን ጠፍቶ እንባችን እንዲደርቅ ጋሻችን ይጠንክር ፋኗችን ይታጠቅ። እንዳሻው ካልሆነ እንዳባንቸው ካልሆን ደግሞ እንዳሳምነው አማራነት ለኔ የቀልድም ቀልድ ነው። እንደ ቴዎድሮስ ካልሆን ደግሞም እንደ በላይ የነ ሌንጮ ለታው የበደኖ ስቃይ ምን ዋስትና አለን ዛሬም በነ ከማል እንደገና እንዳናይ። ተባብረን ካልቆምነ ሁላችን በጋራ መጠቃቱ አይቀርም አሁንም አማራ። አይ ትዕግስት መልካም ደግሞም ትዕግስት ክፉ ምኑ ላይ ነው ጥቅሙ እኛው እየሞትነ ሌላው ማትረፉ። አያችሁት አይደል ሰላማችን ጠፍቶ መናቆር ሲበዛ ግብፅ እንኳ ስትመጣ ህዳሴን ለማስቆም አዲስ ሀሳብ ይዛ። ዳሩ ግን ምን ያርጉ ፈርዖኖች እነርሱ ብንፈቅድ እኮ ነው ቤታችን ሆነ አድርገን እንዲመላለሱ። አንገታችን ደፍተን ከንቱ በመቆዘም ወይም በመጸለይ ዘወትር በማዘን መራራው ትግላችን ለውጤት አይበቃም። ስንት አማሮች ናቸው ስቃይ የቀመሱ ቤት ትዳር በመያዝ ጎጆ እንዳይቀልሱ ወልደው እንዳይስሙን ትውልድ እንዳይተኩ እልፎች ተደብድበው እንደተንኮላሹ እኛም እናውቃለን እነሱም አይረሱ። ልዩነት ሳትፈጥሩ በአንድ ላይ ሆናችሁ ታሪክ መስራት ይሁን ፍጻሜ ግባችሁ። ስለዚህ አዴፓ፣ ስለዚህ ባልደራስ፣ ስለዚህ መኢአድ ከእንግዲህ አብንም የህወሓትንም የኦነግን ሀሳብ ፈጽሞ ለማክሰም ከህዝባችሁ ጋር በአንድ ላይ ነው መቆም። ትዕግስትም ልክ አለው። በቃ እንበል አሁን ተበልተን ተበልተን እንዳናልቅ እንደ እህል። አማራን ካልታደግን ወይ አገር ካላዳን እስከ መቼ እንኑር እኛን እየከዳን እኛን እየጎዳን? አይተን እንዳላየን ዝም ብንላቸው ዛሬም አላረፉ እያደሙን ናቸው ፈርተው እንዳልሸሹ እንደማናውቃቸው። እኛነትን ትተን እኔነት መንገሱ እልፎች ሲሞቱ አየን ቤተ እምነት ሲረክሱ። ከበታችነት ነው ከፍርሃት የመጣ ጀዋር 10 ጊዜ ጦር ሰብቆ የሚወጣ። ህወሓትም ቢሆን የአገር አሜከላ ኦነግንም ቢሆን ሃይማኖት የሚደፍቅ ሀገር የሚበላ ተነስቶ ማጥፋት ነው ከእንግዲህ በኋላ ሁላችን ተነስተን በአንድ ላይ አማራ። ሰይፉን መዞ እያየን ደመነፍሱ ኬኛ እጃችን አጣጥፈን እንሙት ወይኛ። ጊዜን ማባከን ነው በፈረሰ አእምሮ በደቀቀ አንድነት ሊታረቁ አይችልም ኦነግና እውነት። ተመስገን ደሳለኝ የፍትህ ጋዜጣ ዋናው ፊታውራሪ በብዕሩ አንድምታ መንግስትን አስፈሪ በገባበት ገብቶ መረጃን ማድረሱ እርቃኑን አስቀረው እስከ ግሳግሱ። እናም ለዚህ እንቁ ምርጡ ጋዜጠኛ ወጥተው ሲያስፈራሩት ሲዝቱበት ከኛ ስንቶቻችን ነበር የደገፍነው እኛ። በአፄ ምኒልክ ቅርጽ በጣይቱ አሻራ በአሳበ ስንኩሎች ሀገር አፍራሽ ሴራ ከእውነት ጋር ተፋልሶ ሐሰት በሚያወራ ሌት ተቀን በማያርፍ ተንኮል በሚሰራ ኬኛ ኬኛ በሚል በመንጋ ፉከራ እውነት ነው የምለው እጃችን አጣጥፈን በዝምታ አናልፍም ከእንግዲህ አማራ። እኮ የት ነው ያለ መለዮ ለባሹ ደህንነቱም ሆነ ፌዴራል ፖሊሱ ሀገር ለሚያደሙ ህዝብ ለሚያምሱ አይቶም እንዳላየ ሰምቶም እንዳልሰማ ይሄን መታገሱ እውነትም ዝምድናው ቢሆን ነው ለነሱ። ልክ እንደ ተመስገን እንደ እስክንድር ነጋ ልበ ሙሉ ሁነን ጸንተን እንዋጋ። ተመስገን ደሳለኝ ብዕር ብቻ ይዞ እውነት ስለጻፈ ጄኔራሉ ሳይቀር ወጥቶ ለፈለፈ። የእነ እስክንድር ጉዞም እንዳይደናቀፍ ሁላችን ተባብረን ከጎኑ እንሰለፍ። ከመርፌ ቀዳዳ በጠበበ አእምሮ እስከ መቼ ድረስ ጀዋር ይበል ቄሮ? እነሱ እንደሚሉት 5,000 ቀርቶ 100,000 ቢሞቱ አዲስ አበባችን አትድን በከንቱ። ስለዚህ ኦነግ አስፈጭቶ ጀዋር ያቦካውን እባክህን አብን ክርስቲያን አስጋግሮ ያብላው አማራውን። ፋኖም ፋኗችን ነው፣ ሚዲያው ሚዲያ ለሀገራዊ ጉዞ ለአረሙ መንቀያ። በዓላማችን ጸንተን እኛው ከታገልነ ድላችን ማይቀር። አይዟችሁ አይዞን፣ አይዟችሁ አይዞን።